በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ያለውን ወቅታዊ ችግር አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ችግር አስመልክቶ ከየካቲት 9 እስከ 11 ቀን 2011 ዓመተ ምህረት ድረስ ለ3 ተከታታይ ቀናት ባደረገው አስቸኳይ ስብሰባ ተነጋግሮ ከቤተ ክርስቲያናችን በተለያዩ ገዳማትና አድባራት አብያተ ክርስቲያናት እንዲሁም የቤተ ክርስቲያናችን ተከታይ የሆኑ ምዕመናን ላይ እየደረሰ ያለውን ችግር አስመልክቶ በመነጋገርና ውሳኔ በማሳለፍ የሚከተለውን መግለጫ አውጥተዋል። አንደኛ፣ በቦሌ ክፍለ ከተማ በወረዳ 4 እና 5 በቀድሞው ቀበሌ 24፣ 18፣ 16 እና 15 ነዋሪዎች ለቅዱስ ሲኖዶስ ባቀረቡት አቤቱታ እንደተገለጸው በ24/5/2012 ዓመተ ምህረት ለ25 አጥቢያ በውድቅት ሌሊት በቦሌ ቅዱስ ገብርኤል እና ቅድስት አርሴማ ቤተ ክርስቲያን በርካታ የሆኑ ምዕመናን በምህላና በጸሎት ላይ እያሉ በተኩስና አስለቃሽ የመርዝ ጋዝ ጢስ በመጠቀም በጥይትና በዱላ በርካታ ሰዎች ላይ የአካል ጉዳት መድረሱ፣ ሁለት የቤተ ክርስቲያናችን አማንያን ወጣቶች መገደላቸው፣ ቤተ ክርስቲያኑ ፈርሶ ክቡር የሆነውን በአባቶች ተባርኮ የነበረውን የቃል ኪዳን ጽላት መወሰዱ፣ የቤተ ክርስቲያኑ ንዋያተ ቅድሳት መዘረፋቸውን የሰማው የቅዱስ ሲኖዶስ ምልአተ ጉባኤ በድርጊቱ እጅግ በማዘኑና ከማዘኑም በላይ ይህን ክፉና ጭካኔ የተሞላበት ድርጊት አውግዟል። በቤተ ክርስቲያናችንም ላይ እንዲህ አይነት ክፉ ድርጊት የፈጸሙ አካላት ላይ መንግስት ጥብቅ ምርመራ በማድረግ ወንጀለኞቹ ለፍርድ እንዲቀርቡና ውጤቱ ለምዕመናኖቻችን በሚዲያ እንዲገለጽ እንጠይቃለን። የቤተ ክርስቲያኒቱን ቦታ በተመለከተ ቤተ ክርስቲያናችን ከ4 ዓመታት በፊት ጀምሮ ቦታው ለአካባቢው ምዕመናን ማምለኪያ እንዲሆን ከመንግስትም ጋር በመነጋገርና በመጻጻፍ የቆየበትን ከታቦተ ሕጉ ጀምሮ ንዋያተ ቅድሳት የከበሩበት ከመሆናቸውን ባሻገር ሁለቱ የቤተ ክርስቲያናችን አማንያን ወጣቶች በግፍ ጨለማን ተገን ባደረጉ የመንግስት ጸጥታ አስከባሪዎች ደማቸው የፈሰሰበትና ሕይወታቸው ያለፈበት ቅዱስ ቦታ እንደመሆኑ መጠን ወደ ቀደመ ክብሩ ተመልሶ ህንፃ ቤተ ክርስቲያን ተሰርቶበት ምዕመናን በሰላማዊ መንገድ አምልኳቸውን እንዲፈጽሙ የሚመለከተው የመንግስት አካል የበኩሉን መመሪያ እንዲሰጥልን ቅዱስ ሲኖዶስ ይጠይቃል። ይህ ደም የማፍሰስና ሕይወትን የማጥፋት ተልእኮ አልበቃ ብሎ በየምክንያቱ የታሰሩ ካህናትና ምዕመናን ወጣቶችም ጭምር በእስር ቤት መሆናቸው ስለሚታወቅ ያለምንም ቅድመ ሁኔታ ከእስራት እንዲፈቱ እንዲደረግ ቅዱስ ሲኖዶስ አጥብቆ ይጠይቃል። ከቤተ ክርስቲያኒቱ ሕግና ደንብ ውጭ በመነሳሳት የኦሮሚያ ቤተ ክህነት ጽሕፈት ቤት እናቋቁማለን በማለት በሕገወጥ መንገድ የሚንቀሳቀሱ እንዲሁም በቅዱስ ሲኖዶስ ተባርኮ ጽላት ተሰጥቶናል በሚል በምድረ አሜሪካ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ቤተ ክርስቲያን አቋቁመናል የሚሉት አንደኛ ሊቀ አእላፍ ቀሲስ በላይ መኮንን፣ ሁለት አባ ገብረ ማርያም ነጋሳ፣ ሶስት መምህር ኃይለ ሚካኤል ታደሰ፣ አራት ቄስ በላይ ቶላ። እነዚህ ግለሰቦች ቤተ ክርስቲያናችን በማታውቀው መንገድ በአመፅ በመነሳሳት ምዕመናንን ግራ እያጋቡና እያሳሳቱ መሆኑ እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ውጭ የክህነት ትምህርት ማስተማራቸው በመረጃ ተደግፎ ለቅዱስ ሲኖዶስ ጉባኤ የቀረበ በመሆኑ እነዚሁ ከላይ ስማቸው የተጠቀሱ የኦሮሚያ ቤተ ክህነት አደራጅ ነን የሚሉ ከድርጊታቸው ተቆጥበው በንስሐ እስኪመለሱ ድረስ ከየካቲት 11 ቀን 2012 ዓመተ ምህረት ጀምሮ ከቤተ ክርስቲያናችን የተሰጣቸው ክህነት ተይዘዋል። በቤተ ክርስቲያናችንም ስም ምንም አይነት እንቅስቃሴ እንዳያደርጉና መንፈሳዊ አገልግሎት እንዳይሰጡ ታግደዋል። ግለሰቦቹ ከጥፋት ድርጊታቸው ተጸጽተው ለመመለስ ከፈቀዱ ጉዳያቸው በድጋሜ እንዲታይ ቅዱስ ሲኖዶስ ወስነዋል። እነዚህ ካህናት ነን የሚሉ ግለሰቦች በቅዱስ ሲኖዶስ ተባርኮ የተሰጠን ጽላት አለን በማለት በሚል ምዕመናንን እያደናገሩ ቢሆንም እንደ ቤተ ክርስቲያናችን ስርዓትና ደንብ መሰረት ጽላት እንዲሰጣቸው ያልጠየቁ፣ ከቤተ ክርስቲያናችንም የሰጣቸው አካል አለመኖሩ በጉባኤው የተረጋገጠ በመሆኑ ምዕመናን ከእንዲህ አይነት ተሳስተው ከሚያሳስቱ ግለሰቦች ራሳቸውን፣ ሃይማኖታቸውንና የቤተ ክርስቲያን ስርዓታቸውን ከምንጊዜውም በላይ እንዲጠብቁ ጉባኤው ያሳስባል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ቅዱሳን እና መናንያን ለሀገርና ለወገን የሚጸልዩባቸው ታላላቅ ገዳማት እንዳለዋት ይታወቃል። ሆኖም ከጥቂት ዓመታት ወዲህ በአንዳንድ ገዳማት ላይ ግለሰቦች እያደረሱ ያለው ፈተናና ችግር ያለ መሆኑ ሲታወቅ በተለይም በአሁኑ ጊዜ ሀ በምስራቅ ሸዋ ሀገረ ስብከት በሊበን ዝቋላ ወረዳ የሚገኘው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም፣ ለ በሰላሌ ሀገረ ስብከት በታላቁ ደብረ ሊባኖስ ገዳም ሆን ተብሎ በአንዳንድ ግለሰቦችና ቡድኖች አማካኝነት እየደረሰ ያለው ችግር እና ታሪክን የማጠልሸት ሂደታቸው በአስቸኳይ እንዲቆም፣ የሚመለከተው የመንግስት አካል በጉዳዩ ትኩረት ሰጥቶ ችግር ፈጣሪዎቹን እንዲያስቆም፣ ለገዳማቱም የሀገር ቅርስ እንደመሆናቸው ሁሉ አስፈላጊውን ጥበቃ እንዲያደርግላቸው ቅዱስ ሲኖዶስ የወሰነውን ውሳኔ መንግስት እንዲያስፈጽምልን እንጠይቃለን። በአረብ ኤሚሬቶችና በዱባይ በስደት የሚኖሩ ኢትዮጵያውያን ክርስቲያን ወገኖቻችን ከፈጣሪያቸው ጋር የሚገናኙበት፣ እግዚአብሔርን የሚያመልኩበት ቤተ ክርስቲያን ለመስራት የሀገሪቱ መንግስት ከቤተ ክርስቲያናችን የቦታ ጥያቄ እየቀረበለት ምላሽ ሳይገኝ እስካሁን ቆይቷል። በአሁኑ ጊዜ ግን የሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአረብ ኤሚሬቶች ባደረጉት የስራ ጉብኝት በዚያ የሚገኙ ኢትዮጵያውያን ዜጎቻቸውን ከማነጋገርና ከማጽናናት ባሻገር ከሀገሪቱ መንግስት ጋር በመነጋገር ለክርስቲያን ወገኖቻችን የማምለኪያ ቤተ ክርስቲያን መስሪያ ቦታ በማስፈቀዳቸው፣ ከዚህም ጋራ በአረቡ ዓለም በስደት ይኖሩ የነበሩ ኢትዮጵያውያን ወገኖቻችንን ከስደት እንዲመለሱና ለሀገራቸው እንዲበቁ በማድረጋቸው ስደተኛ የሆኑ ክርስቲያን ወገኖቻችንን በእጅጉ ያስደሰተና የቤተ ክርስቲያናችንም ሐዋርያዊ ተልእኮ እንዲስፋፋ የሚያግዝ በመሆኑ የቅዱስ ሲኖዶስ ምልአተ ጉባኤ በእጅጉ ከመደሰቱም በላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ሀገራዊ መንበረ ስልጣን ከወጡበት ጊዜ ጀምሮ የቤተ ክርስቲያናችንን ጉዳይ ጉዳያቸው አድርገው እየፈጸሙት ያለ አኩሪ መንፈሳዊ ተግባር ሆኖ ስላገኘው የቅዱስ ሲኖዶስ ምልአተ ጉባኤ የከበረ ምስጋናውን አቅርቧል። ሰባት፣ በኢትዮጵያ ብሮድካስት ባለስልጣን በኦኤምኤን፣ በኤልቲቪ፣ በኦቢኤስ ቴሌቪዥን ጣቢያዎች ከጥቂት ጊዜያት ወዲህ በጥንታዊትና ሐዋርያዊት በሆነችው ለሀገርና ለወገን ባለውለታና ባለታሪክ በሆነችው ቤተ ክርስቲያናችን የከፈቱት የስም ማጥፋት ዘመቻ ማካሄዳቸው፣ ታሪክን እያበላሹ የተሳሳተ መረጃ ለሕዝብ ማስተላለፋቸው፣ ከዚህም የተነሳ ከ60 ሚሊዮን ያላነሰ ተከታይ ያላትን ቤተ ክርስቲያን ክብሯንና ልዕልናዋን ዝቅ ባደረገ መልኩ የሚያስተላልፉት የተሳሳተ መረጃ በቤተ ክርስቲያኒቱ ላይ ብቻ ሳይሆን አገራዊ ቀውስ ለማምጣት እየተደረገ ያለው ጥረት የሚመለከታቸው የመንግስት አካል አስፈላጊውን ማጣራት በማድረግ የጣቢያዎቹ ኃላፊዎች ከብዙሃን መገናኛ ሕግ እና ደንብ አኳያ በሕግ እንዲጠየቁ፣ ለወደፊቱም ከእንዲህ አይነቱ ሕገወጥ ድርጊት እንዲታቀቡ መንግስትም በዚሁ ላይ አስፈላጊውን ውሳኔ እንዲያስተላልፍልን ቅዱስ ሲኖዶስ ጠይቋል። የቅዱስ ሲኖዶስ ምልአተ ጉባኤ ከየካቲት 9 እስከ 11 2012 ዓመተ ምህረት ድረስ ለ3 ተከታታይ ቀናት ባደረገው አስቸኳይ ስብሰባ ከዚህ በላይ በተገለጹት ነጥቦች ላይ ከመከረና ውሳኔ ካሳለፈ በኋላ በኢትዮጵያ ሀገራችን በመንግስትና በሕዝቡ ጭምር እየተከናወኑ ያሉ ተግባራት ማለትም ህዝባዊ አንድነት እንዲጎለብት፣ ማህበራዊና ልማታዊ ተግባራት እንዲፋጠኑ፣ በአጠቃላይ በሀገራችን ሰላምና አንድነት ሰፍኖ ሀገራችን ኢትዮጵያ መላው ዜጋ ከሚመኙላት እድገት ጫፍ እንድትደርስ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ ለሀገርና ለሕዝባዊ አንድነቱ ጸንቶ እንዲቆም የቅዱስ ሲኖዶስ ምልአተ ጉባኤ ጥሪውን በማስተላለፍ ጉባኤውን በዛሬው ዕለት በጸሎት ዘግተዋል። እግዚአብሔር ሀገራችንን ኢትዮጵያን ይባርክ ይቀድስ፣ ቤተ ክርስቲያናችንን ይጠብቅ፣ ለሕዝባችንም ሁሉ አንድነትንና ሰላምን ይስጥልን። ወስብሐት ለእግዚአብሔር አሜን። የካቲት 11 ቀን 2012 ዓመተ ምህረት አዲስ አበባ ኢትዮጵያ።